ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናን እመኝላችኋለሁ። ዛሬ በዚህኛው ቪዲዮአችን ለምሳ ለራት በጣም ቀላል የሆነ ምግብ ነው ማሳያችሁ ወይም አካፍላችሁ። እኔ እንዴት እንደምሰራ የአሳ ብስኩቶችን አካፍላችኋለሁ። እንደምትወዱት ተስፋ አለኝ። በጣም ቀላል ነው። ፈጠን ብለን መስራት ስንፈልግ ይሄንን የአሳ ብስኩት ስራ መጠቀም እንችላለን። ልጆች ላሉን ሰዎች በጣም ልጆች ይወዱታል ብዬ አስባለሁ። በ ketchup በ mayonnaise አድርጋችሁ ለልጆቻችሁ መስጠት ትችላላችሁ። በጣም አሪፍ የአሳ አማራጭ ነው። ከጎኑም ደግሞ በ air fryer የተጠበሰ ድንች እንሰራለን። በ oven መጥበስ ትችላላችሁ። ከጎኑ ደግሞ እንዲሁ ቆስጣ በካሮት በጣም በፍጥነት የሚደርስ እሱንም እንሰራለን። እንደምትወዱት ተስፋ አለኝ። አዲስ ከሆናችሁ ለቻናሌ subscribe ማድረግ አትርሱ። አብራችሁኝ ያላችሁ ሁሉ አመሰግናለሁ። ወደ ስራው ስንሄድ እዚህ ጋር ከታትፌ ያዘጋጀኋቸው ሶስት ያህል ነጭ ሽንኩርት እንዲሁም ግማሽ ቀይ ሽንኩርት፣ ዝንጅብል፣ አነስ ያለ ዝንጅብል እንዲሁም ደረቁ በርበሬ ካላችሁ፣ ካልሆነ ቃሪያም መጠቀም ትችላላችሁ። እኔ ቃሪያም ተጠቅሜያለሁ። አሁን እየጨመርኩ ያለሁት የሎሚ ፍቅፋቂ ነው፣ ልጣጩ የተፈቀፈቀ ማለት ነው። እሱን እንጠቀማለን። እዚህ ጋር እየተጠቀምኩ ያለሁት የ barbecue sauce ነው። Barbecue sauce ከሌላችሁ በ hot sauce መተካት ይቻላል። በ soya sauce ወይም ደግሞ የምትወዱትን የሶስ አይነት መጠቀም ትችላላችሁ። ቢያንስ አንድ የሾርባ ማንኪያ ያህል ብትጠቀሙ ጥሩ ነው ለዚህ recipe። ከዛ በደንብ ከፈጨሁት በኋላ እነሱን በደንብ ታጥቦ የተዘጋጀ አሳ አለኝ። እኔ ሶስት ያህሉን tilapia ነው የተጠቀምኩትኝ። የትኛውንም አይነት አሳ መሆን ይችላል። Tilapia ግን ያው እኔ በጣም እሱን ነው የምወደው፣ እሱን ነው የተጠቀመው። አሁን እዚህ ጋር እንዳያችሁት አንድ እንቁላል ጨምሬበታለሁ እዛው food processor ውስጥ። እሱ እየተፈጨ ያለ በርበሬ ጨምራለሁ፣ ቢያንስ አንድ የሾርባ ማንኪያ ያህል። ከዛ ነጭ ሽንኩርት powder፣ የቁንዶ በርበሬ እንዲሁም ደግሞ ጨው እንጨምራለን። ከዛ እሱ አንድ ላይ ራሱ ማሽኑ ይፈጭልናል። ለዚህ ነው ቀላል ነው ያልኳችሁ። ራሳችን የምንሰራው ያን ያህል ነገር የለም። ራሱ food processor ኡ እንደዚህ ፈጭቶልናል። በደንብ ላም ብሎ ነው የሚፈጨው። ያው አሳ እንደምታውቁት ስጋው በጣም ለስላሳ ነው። ስለዚህ ራሱ ላም ብሎ ይፈጭልናል። ከዛ ወደ የምናስተካክልበት ሳህን ላይ ወደ ጎድጓዳ ሳህን እንገለብጠዋለን። መጠኑን እንደ ቤተሰባችሁ ብዛት ታስተካክላላችሁ። እዚህ ጋር ፎሶሊያ ካላችሁ ፎሶሊያ ብትጠቀሙ ጥሩ ነው። እኔ ፎሶሊያ በጣም በትንንሹ ከታትፌ ያዘጋጀሁት ፎሶሊያ አለኝ። በደንብ በትንንሹ ብንከትፈው ብናስተካክለው በኋላ ስንጠብሰው አያስቸግረንም። እንደዚህ ክትፍ አድርጌ አዘጋጅቼ አዋህደዋለሁ ማለት ነው። ውስጡ ሁሉ ነገር ቅመሙም ሁሉም ነገር ስላለው በቃ ጨርሰናል። አጠገቤ ትንሽ ዘይት አድርጌያለሁ። እጄ ላይ በንጹህ እጄ እንደዚህ እያስተካከልን በምንፈልገው size በምንፈልገው ቅርጽ መጥበስ እንችላለን። ከፈለጋችሁ እንደ nuggets አድርጋችሁ እንደ stick ም እንደዚህ አድበልብላችሁ በእጃችሁ ማድረግ ትችላላችሁ። ይሄ ግን ቀላሉ ዘዴ ነው ብዬ ነው የማስበው። እንደዚህ ጠፍጠፍ እያደረግኩኝ አስተካክላቸዋለሁ። ዝንጅብሉ፣ ነጭ ሽንኩርቱ በጣም ደስ የሚል ጣዕም ነው የሚሰጥላችሁ። ቃሪያ የምትወዱ ሰዎች በደንብ በዛ ብታደርጉበት ራሱ በጣም አሪፍ ነው። ጣዕሙ ደስ የሚል ነው የሚሆነው። ጨው፣ ቁንዶ በርበሬው ምናምን በጣም በኋላ ላይ አሪፍ ነው። በርበሬው ራሱ የተለየ ለአሳው ጣዕም ይሰጥላችኋል። አሳን ከተለመደው አጠባበስ በዳቦ ነክረን ከምንጠብሰው ይሄኛው ትንሽ ለየት ያለ ነው። በጣም ፈጣኑ ይሄኛው ነው ብዬ ነው የማስበው። እንደዚህ ካስተካከልኩ በኋላ የምጠብስበት እንትን ላይ ዘይት አደርጋለሁ። ከዛ shallow fry የሚባለው ማለት ሙሉ ዘይት ሳንሞላ ነው የምንጠብሰው። እንደምታዩት አነስ ያለ ዘይት አድርገን ነው የምንጠብሰው። እሳቱን በደንብ አንዴ ከጋለልን በኋላ ዘይቱ መለስ ማድረግ አለብን። ለምን ጥሬ አሳ ስለሆነ ውስጡ በደንብ መብሰል አለበት። ለተወሰነ ደቂቃ እንደዚህ ያገላበጥን እናበስለዋለን። በጣም ነው ሽታው ደስ የሚለው እውነት ለመናገር እዚህ ጋር ስትጠብሱት በጣም የእንቁላሉ፣ የዝንጅብሉ፣ የነጭ ሽንኩርቱ ቤቱን ራሱ መዓዛው በጣም ደስ የሚል ነው የሚሆነው። በተቻለ መጠን እሳታችሁን ካስተካከላችሁለት ከላይ ግልብልብ ብሎ አያርባችሁም። እንደዚህ ቀስ እያለ በጣምም ደግሞ ቀስ አታርጉት፣ ዘይት መጦ ዘይት እንዳይሆንባችሁ ውስጡ መካከለኛ ላይ አድርጋችሁ እንደዚህ brown እስኪሆን እንጠብሰውና እናወጣዋለን። Paper towel ላይ ማድረግ ነው አውጥተን። እዚህ ጋር ደግሞ ድንች አዘጋጅቻለሁ። ተለቅ ተለቅ ያሉ ሶስት ድንቾች ላይ ዘይት፣ በጣም ትንሽ ዘይት እንደው ለአመል ያህል ትንሽ ዘይት እናደርግና ጨው እናደርጋለን። ከዛ እኔ በርበሬ እወዳለሁኝ ቺፕስ ስሰራ በርበሬ እናደርጋለን። ነጭ ሽንኩርት powder እንዲሁም ቁንዶ በርበሬ እናደርጋለን። እኔ አደርጋለሁ፣ እኔ እንደዛ ስለምወድ ነው እንጂ በጨው ብቻም ቺፕሱ መስራት ይቻላል። ከዛ የጦስኝ ቅጠል በጣም ለቺፕስ በጣም አሪፍ ነው፣ አርጉበት እሱንም ካላችሁ ማለት ነው። ደረቁን እንደዚህ ደረቁን ቅጠል ብታረጉበት አሪፍ ነው። ከዛ እንደዚህ እናደባልቀውና እኔ ወደ air fryer ነው የማደርገው። እናንተ ወይ air fryer ካላችሁ በሱ፣ ከሌለም ደግሞ በ oven መጥበስ ትችላላችሁ። አንድ ላይ እንደዚህ mix ያደረግነውን ዘርዘር አድርገን ቦታውን oven ኣችን ውስጥ በ400 ዲግሪ እያገላበጥን ማብሰል እንችላለን ማለት ነው። ቀጥሎ ያው እዚህ ጋር እንደምታዩት መጥበሻ ጥጃለሁኝ። ቀይ ሽንኩርት አደርጋለሁ። ዘይቴ ትንሽ ጋል ሲል ቆስጣ፣ በጣም ፈጣን ቆስጣ እንሰራለን። ከጎኑ ማባያ ቀይ ሽንኩርቱ ነጭ ሽንኩርት ይመስላል እንጂ ቀይ ሽንኩርት ነው። ከዛ ነጭ ሽንኩርት እንጨምርበታለን። አብረን እሱን እንጠብሰዋለን። ቆስጣ መስራት በጣም ፈጣን ነው። ምንም የሚከብድ ምንም የተለየም ነገር የለውም። ግን ደስ ይለኛል ቆስጣ ቶሎ ስለሚደርስ ፈጣን ነው። ከዛ እዚህ ጋር ካሮት አንድ ሶስት ያህል ካሮት በካሮት እንትን ማያ መላጫ እንደዚህ ፈቅፍቅ ላጥ ላጥ አድርጊያቸው። እሱም በጣም ቀላል ዘዴ ነው እና ቶሎ ይበስልላችኋል። በካሮት መላጫችሁ እንደዚህ ብታወጡለት ቅርጽ እሱ ካሮቱ እየተጠበሰ እያለ እኔ እዚህ ጋር ሌላ መጥበሻ ጥድና ለአሳችን ሌላ ሶስ እሰራለታለሁ ተጨማሪ ማለት ነው። እናንተ ከፈለጋችሁ እዛው ጋር በቃ ተጠብሶ በማዮኒዝና በካቻፕ መብላት ትችላላችሁ። ግን ይሄ ደግሞ በጣም አሪፍ ጣዕም ይሰጠዋል። ስለዚህ መጥበሻ ላይ ትንሽ ዘይት እናግላለን። እዛ ጋር ካሮታችን እየበሰለ እዚህ ጋር ከጎኑ ከጎኑ ለመስራት ማለት ነው። በጣም አሪፍ ነው። በጣም የሚጣፍጥ ሶስ ነው የምንሰራለት። ቀይ ሽንኩርት እናደርጋለን። ግማሹን ቅድም ግማሹን የተጠቀምነው እዚህ ጋር ግማሹን እናደርጋለን። ከዛ ነጭ ሽንኩርት እናደርጋለን። እሱ እየተጠበሰ ደግሞ እያለ ቆስጣዬን እጨምራለሁኝ። ቆስጣ እንዳልኳችሁ ብዙ ሰዓት አይፈጅም፣ ብዙም እሳት አይፈልግም። ስለዚህ ቆስጣውን ገልበጥ ገልበጥ አድርገን ብዙም እሳት ላይ ሳናስመታው ሙትቴ ማለት ነገር አለው አይደል ቆስጣ። ስለዚህ ቶሎ ነው የምናወጣው። በጣም ያምራል መልኩ ራሱ ሲታይ ለመብላት ራሱ appetite የሚከፍት ነገር ነውና እሱን እዛ ጋር እየጠበስን እዚህ ጋር ደግሞ ሽንኩርታችን ትንሽ ጠበስ ሲል ketchup ና hot sauce እንዲሁም ደግሞ barbecue sauce አንድ ላይ mix አድርጌ ነው እሱን የጨመርኩት። ከዛ ቃሪያ፣ አንድ ቃሪያ ከትፌ ያለው እሱን ጨምረዋለሁ። ያላችሁ ካቻፕ ከሆነ ካቻፑን ብቻ መጠቀም ትችላላችሁ። ካልፈለጋችሁም ደግሞ መተው ይቻላል። እንደዚህ እናዋህደውና ትንሽ ውሃ ጨምሬበታለሁ። ቢያንስ አንድ ግማሽ ኩባያ ያህል የሚሆን ውሃ። ውሃውን ትንሽ መጠጥ ሲያደርግ ጨው፣ እንዲሁም ቁንዶ በርበሬ፣ ነጭ ሽንኩርት powder እናደርግበታለን ሶሳችን ላይ። ይሄ በቃ ቀላል ሶስ፣ ቤት ውስጥ የምንሰራው ቀላል ሶስ ነው ብዬ ነው የማስበው። ከዛ እንደዚህ እናዋህደዋለን። ትንሽ እሳት ነው የሚፈልገው፣ ውሃውን ስለመጠጠ ይበቃዋል እሱ። ከዛ ወደ ቆስጣችን እንሄዳለን። እንደምታዩት በጣም የሚያምር ሆኗል። ከለሩ በጣም ያምራል፣ ግን ትንሽ መብሰል ይቀረዋል። እንደዚህ ትንሽ ካበሰልኩት በኋላ ነጭ ሽንኩርት powder፣ ጨውና ቁንዶ በርበሬን ጨምርና እናዋህደዋለን። መልኩ ራሱ በጣም ነው የሚያምረው። እንዳልኳችሁ ካሮቱን ከመክተፍ እንደዚህ በካሮት መላጫ እንደዚህ ፈቅፈቅ ፈቅፈቅ ብታደርጉት በጣም አማራጭ ነው፣ ቀላል ነው፣ ልዩ ዘዴ ነው። ቺፕሳችንም ደርሷል። በቃ አሁን ማውጣት ነው። በጣም ነው የሚያምረው ቺፕሱ። ያው በዘይት እንደምንጠብሰው ከሽ ከሽ አይልም። አንደኛ እኔ ውፍረቱን ወፈር ወፈር አድርጌ ነው የቆራረጥኩት። ስለዚህ እንደዛም እንዲሆን አይደለም የፈለግኩት። በዚህ መልኩ ደርሷል። ሶሳችንን ከላይ ከ fish ኣችን ከአሳችን ላይ እንደዚህ አድርገን ለማቅረብ ማዘጋጀት እንችላለን። ልናቀርበው ስንል ብናደርገው ሶሱን ጥሩ ነው፣ ትኩስ ነገር እንዲሆንልን ሶሳችን ማለት ነው። ከዛ ከላዩ ብንችል ሎሚ ብናደርግበት፣ ያው አሳ ሎሚ በጣም ይወዳል። ስለዚህ ከላይ ሎሚ ብታደርጉበት ስታቀርቡ አሳችሁ ላይ ይጣፍጥላችኋል። በጣም ነው የሚያምረው። በጣም ፈጣን ነው። ልጆችም እናንተም ትወዱታላችሁ። ጤናማም ነው ብዬ አስባለሁ። ከወደዳችሁት ይህን ቪዲዮ እንደተለመደው like እንዲሁም ደግሞ ለሚወዱት ሰዎች share ብታደርጉ ደስ ይለኛል። ሁላችሁም በያላችሁበት ሰላምና ጤናን እመኝላችኋለሁ። ስለ አስተያየታችሁ፣ ስለ አብሮነታችሁ እንደ ሁልጊዜው እጅግ አድርጌ አመሰግናለሁ። መልካም ቀን።